ድሮ ድሮ ዓለምን እንዳሻቸው እየዘወሯት የሚገኙት የሳጥናኤል ባሮች ናቸው ሲባል አረ ምን ጉድ ነው የምታወሩት? ደግሞ ለሳጥናኤል ማን ስልጣን ሰጥቶት ነው ብሎ መቀለድ፣ ተናጋሪውን ክፉና ጨለምተኛ ማድረግ የተለመደ ነበረ። አሁን አሁን ግን ዓለምም እየመሸባት ስለመጣ ሳጥናኤላውያኑም በማናለብኝነት በፊት ከመጋረጃ ጀርባ የሚሰሩትን የጨለማ ስራ አሁን በፊት ለፊት መከወን ስለጀመሩ የተወሰነ ሰውም ቢሆን እንግዲህ ጭንብሉን አውልቆ እውነታውን ማየት ጀምሯል። ይህች ዓለም ዲያብሎስን ድል ነስተን አሸናፊ በመሆን የእግዚአብሔርን መንግስት የምንወርስባት ናት። አሊያም ደግሞ በዲያብሎስ ድል ተነስተን ወደ ዘላለማዊ እሳት የምንነዳባት፣ ከነዚህ ከሁለቱ አንዱን የምንመርጥባት ስፍራችን ናት ዓለማችን። ታዲያ ሳጥናኤል ሰዎችን ሁሉ የራሱ ባሪያ ማድረግ ይፈልጋልና ሰዎችን ከማጥመድ፣ ከማሰናከል፣ ከመጣል ውጪ ሌላ ስራ የለውም። የዲያብሎስ የሙሉ ጊዜ ስራው ምንድን ነው ቢባል ሰዎችን አሰናክሎ ከፈጣሪያቸው አጣልቶ የራሱ ባሪያ ማድረግ ነው። ከዚህ ውጭ እስኪ ዲያብሎስ ሌላ ምን ተግባር አለው? ምን ኃላፊነት አለበት? ሙሉ አቅሙን ሙሉ ጭፍሮቹን የሚጠቀመው እኛን የሰው ልጆች ለማጥፋትና የእሱ ዘላለማዊ ባሪያ ለማድረግ ነው። ታዲያ በሚያሳዝን ሁኔታ ይህንን ስራውን የሚሰራው በገዛ በሰዎች መሳሪያነት ነው። የእሱን እቅድ የሚያስፈጽሙና ለዓላማው የሚራወጡለት በርካታ ሰዎች አሉት። በዋናነት እነዚህ የዓለም ሀያላን ሀገራት መንግስታት፣ የዓለም ቢሊዮነሮች፣ ታዋቂ ሰዎች፣ የፈጠራ ባለሙያዎች፣ በአጠቃላይ የጥልቁ አባላት በቁጥር ከመላው ዓለም ሕዝብ እንግዲህ በመጠን ጥቂት ቢሆኑም ወይም ቢመስሉም ዓለምን የሚዘውሩት ግን እነሱ ናቸው። ከነዚህ ከሳጥናኤላውያን ሴራ አንዱና ዋነኛ አጀንዳ ደግሞ የህዝብን ቁጥር መቀነስ ነው። ይህ እንግዲህ በዚህ ጊዜ አዲስ የሚሆንበት ሰው አይኖርም። አዲስ ሊሆንብን የሚችለውና ይህንን የዛሬውን መርሃ ግብር ለማዘጋጀትም ምክንያት የሆነው ሳናውቀው ወይም ለህይወታችን ጠቃሚና አስፈላጊ ነው በማለት እነሱ ያስቀመጧቸውን አጀንዳዎች ምን ያህል እየፈጸምንላቸውና ባለማወቅ እንዴት ወደ ሞት መንገድ ራሳችንን እና ቤተሰባችንን እየነዳንላቸው እንደሆነ ለማመላከት ነው። ምን ያህል በእያንዳንዷ የህይወት እንቅስቃሴዎቻችን ውስጥ ገብተው እየተቆጣጠሩን እንዳሉ ስናውቅና እኛም ምን ያህል በማወቅም ይሁን ባለማወቅ በስውር ሴራቸው እንደተያዝን ስናውቅ እጅግ ያስደነግጣል። ሳናውቀው የኖርንበት ያለኑ ስውር አጀንዳቸው ለመሆኑ ምንድን ነው? ይህ አጀንዳቸው የሚጎዳው ነፍሳችንን ብቻ ሳይሆን ስጋችንንም ጭምር ነው። አዎ ብዙዎች ያለ እድሜያቸው እየሞቱ ነው። ብዙ ወላጆች የወለዷቸው ልጆች ሳያሳድጉ እየሞቱ ነው። ብዙ ህፃናት ገና በጨቅላነታቸው እንዳይሆኑ እየሆኑ ነው። በብዙ አቅጣጫ ስናይ ትላንት ያልነበረ፣ ትላንት በእናቶቻችን በአባቶቻችን ያልነበረ፣ እነሱን እንኳን ትተን ትላንት ከ20 ዓመት ከ30 ዓመት በፊት ያልነበረ ነገር አሁን ላይ በተለይ በቅርብ ዓመታት ውስጥ እየተፈጠሩ ያሉ ነገሮች፣ ሰዎችን እያጠቁ ያሉ ነገሮች ከየት መጡ? ምን እየሆነ ነው? ምን እየተፈጠረ ነው? እኛስ በሳናቀው የኖርንበት ጭራሽ የህይወታችን ክፍል አድርገን እየኖርንበት ያለው ስውሩና እጅግ የሰመጥንበት ከአጀንዳዎቻቸው መካከል የትኛው ነው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ሀሳብ አስተያየታችሁን እንደተለመደው በ comment መጻፊያው ላይ ልታስቀምጡልን ልትጽፉልን ትችላላችሁ። ስለምታደምጡን ከወዲሁ እናመሰግናለን። ሳጥናኤላውያኑ እንደሚታወቀው በአካል ሳጥናኤል ወይም ደግሞ ዲያብሎስ ሰዎችን ማያጠቀው በአካል እሱ ያው የተጣለ የተረገመ የተወገዘ ጨለማ ስለሆነ እሱ ራሱ በአካል ቢመጣ ሰዎች እንሸሸዋለን፣ አንቀርበውም፣ አንታለልለትም። ስለዚህ የግድ ያለው አማራጭ እኛን በሚያጓጓ፣ በሚያምር፣ በሚደነቅ፣ እጅግ በሚስብ ውብ በሆነ ነገር እንደዛ በሚመስል ነገር መገለጽ ነውና በዓለማችንን ብልጭልጭ በማድረግ በምሁሮች ሰለጠንን በሚሉ የዓለም ሀያላን መሪዎች ነን በሚሉ፣ የዓለም ቢሊዮነሮች ነን በሚሉ፣ በሚስቡ በታዋቂ ሰዎች፣ በዘፋኞች፣ በቃ በጣም ሊስቡን በሚችሉ ሰዎች አማካኝነት ነው ስራውን የሚሰራው በዚህ ዓለም ላይ። እና በተጠናከረ፣ በተጠና፣ እጅግ በረቀቀ መንገድ ከዘመን ዘመን ሳይሰለቹ ከትውልድ ትውልድ እየተቀባበሉ የሳጥናኤልን ስራ ገና ከጥንት ዘመን ጀምረው እስከ ዛሬዋ ድረስ ያስቀጠሉ፣ ሁሉን ነገር በ step፣ ሁሉን ነገር በየደረጃው እየፈጸሙ ዓለምን እዚህ ያደረሱ፣ እንዴት አድርገው ከጥፋት ወደ ጥፋት ከጥልቅ ወደ ጥልቅ እየከተቷት እንደሆነ እንግዲህ በዚህ የእሱን ስራ በማስፈጸም ብዙ ድርሻውን እየተወጡ የሚገኙት ራሳቸው የሰው ልጆች ናቸውና ከሚያስቀምጧቸው አጀንዳዎች መካከል እንደሚታወቀው የህዝብ ቅነሳ ነው። እንግዲህ እነሱ እግዚአብሔር ብዙ ተባዙ ምድርንም ሙሏት የሚለውን እና ይሄ ዘር መተካት መዋለድ የእግዚአብሔር አምላካችን መልካም ፈቃድ ነው። ምድርም ደግሞ እግዚአብሔር በፈቀደው መሰረት የሚፈጠሩትን የሰው ልጆች በሙሉ ለማስተናገድ በቂ ቦታ ያላት፣ ቦታ ብቻ ሳይሆን በቂ resource ያላት አድርጎ ነው የፈጠራት መድኃኔዓለም አምላካችን። እነሱ ግን በተቃራኒው ያው የእሱ ተጻራሪ መሆን ነውና የሚፈልጉት የህዝብ ብዛትን አይፈልጉትም። በጣም ትንሽ ህዝብ ይዘው ነው አዲሱን ዓለማቸውን አዲሱን መንግስታቸውን መመስረት የሚፈልጉት። እና ህዝብን ከሚቀንሱባቸው በርካታ አጀንዳዎች መካከል ዛሬ የምናያቸው እኛ የነሱ የሴራ ውጤት የማይመስሉን በህይወታችን ውስጥ እየተገበርናቸው የምንኖራቸው፣ ይህንንም ደግሞ የምናደርገው በተደጋጋሚ ከተሰራብን ነገር አንጻር ነው። በሚዲያም የሚቀርቡት በማስታወቂያም የሚቀርቡት የህይወት አቅኚ፣ የህይወት ገንቢ፣ የህይወት አቅላይ፣ ዘመናዊነት፣ ስልጣኔን በሚመስል መልኩ ስለሆነ እየቀረቡ ያሉት በማናቸውም ቤት ውስጥ የገቡ ጉዳዮችን ነው ዛሬ የምናወራው። ግን ደግሞ እነሱ ለህዝብ መቀነሻ ብለው በአጀንዳ 21 ላይ ያስቀመጡት ነው። በጣም በሚገርምና በሚያስደነግጥ መልኩ ማለት ነው። የመጀመሪያው ነገር ክትባት ነው። ክትባት ሲባል እንግዲህ ያው በጣም ብዙ አይነት የክትባት አይነት ነው ያለው። እነሱም ክትባትን በተለያየ መንገድ ነው የሚጠቀሙት። አሁን እንግዲህ አሁን ካለው ወረርሽኝ ጋር በተያያዘ አሁን ላይ እየተስፋፋ ያለው ክትባት አንዱ ነው። አውቀው በሽታውን ይፈጥሩታል፣ አያይዘው ክትባት ይፈጥራሉ። በዛ ክትባት ህዝብን የመጨረስ ከዚህ በፊት በወባ በሌሎች በሽታዎችም እንደታየው አይነት ማለት ነው። ይሄ ራሱን የቻለ ብዙ የሚተነተን ብዙ መረጃዎችን ማቅረብ የሚቻልበት ሀሳብ ነው። እሱ እንግዲህ አሁንም ካለው ወረርሽኝ ጋር በተያያዘ ብዙ መረጃዎች በየጊዜው እየወጡ ነው። እሱን እንግዲህ መከታተል የሚቻል ነው። ግን አሁን ዋናው እዚህ ላይ የተወሰነም ንቃት አለ። እግዚአብሔር ይመስገን አንዳንድ ንቁ የሆኑ እውነቱንም ደግሞ የሚናገሩ በዓለም አቀፍ ደረጃ እውነቱን እያጋለጡ ያሉ የጤና ባለሙያዎች አሉ፣ የሃይማኖት መምህራን አሉ፣ በሀገራችንም አሉ ለስጋቸው ያላደሩ ለነፍሳቸው ያደሩ የሃይማኖት አባቶች አሉ፣ የጤና ባለሙያዎች አሉ እውነቱ የሚናገሩ። በዛ የተነሳ እንደውም በዚህኛው አይነት የክትባት ዙሪያ የሰዎቹ አመለካከት አሁንም ችግር ቢኖርበትም ግን ይሻላል። ግን ሳናውቀው ራሳችንም ሆንን ቤተሰባችንን እየጎዳ ያለው ነገር ምንድነው? የህፃናት ክትባት ነው። እንደሚታወቀው አንድ ህፃን ልጅ ከተወለደ ከ48 ሰዓት ጀምሮ ልጁ ፍጹም ጤነኛ ቢሆንም ሙሉ አካል ይዞ ያለምንም የጤና ጉድለት የተወለደ ቢሆንም ያ ልጅ በጣም በሚገርም ሁኔታ ከተወለደ ከ48 ሰዓት በኋላ ክትባት መወጋት ይኖርበታል። ይህን እንግዲህ የትኛውም ወላጅ ያውም በመቸኮል ወይም ደግሞ እንዳያመልጠኝ ብሎ በመስጋት ነው ልጁን የሚያስከትበው ማለት ነው። እና ለምን ብለን አንጠይቅም፣ ግን ደግሞ እናደርገዋለን። እንግዲህ በዚህ ብቻ የሚያቆም አይደለም። ከዛ በየወሩ በየሁለት ወሩ በየሶስት ወሩ እየተባለ እንግዲህ የታወቀ ነው ህፃናት ይከተባሉ። ገና ለገና እንዲህ አይነት በሽታ እንዳይመጣ፣ መንጋጋ ቆልፍ እንዳይዛቸው፣ ኩፍኝ እንዳይዛቸው እየተባለ ጤነኛ ሆነው ሳለ እናስከትባለን እንጂ ለምንድነው የምናስከትበው? ምን ሆነ ይሄ ልጅ ጤነኛ እኮ ነው እንዴ? በፊት ክትባት የሚባል ነገር ሳይኖር እንዴት ነው ሰው የኖረው?
እውነት ሰው ሁሉ ያኔ በኩፍኝ እየሞተ ነው፣ በመንጋጋ ቁልፍ እየሞተ ነው ብለንም አናስተውልም። ብቻ አድርጉ እንባላለን። በየጤና ጣቢያው ምክር ይሰጣል። ሁሉም ሰው ጎረቤታችን ያስከትባል። ስለዚህ የተለመደውን ነው የምናደርገው። ብዙዎች የሚያደርጉትን ነገር ነው የምንከተለው። ብዙ ጊዜ የራሳችንን መንገድ ልኩን መንገድ አንጠይቅም፣ አንመረምርም፣ እሱንም አንከተለውም። ብዙዎች የሚጎርፉበት ጋር አብሮ መጉረፍ ነው የሚቀናን። እና የህፃናት ክትባት ምንድን ነው? እንግዲህ ቢል ጌትስ ዋና የክትባት አምራች እንደሆነ ይታወቃል። በአንድ ወቅት ራሱ የተናገረው መረጃ ወጥቶ ነበር። እንደሚታወቀው እኔ ልጆቼ አላስከትብም፣ ጤነኞች ሰላማዊ ናቸውና ለምን አስከትባለሁ ነው የሚለው ቢል ጌትስ ራሱ ማለት ነው። ቢል ጌትስ ልጆቹን አያስከትብም። ባደጉት አገራት ላይ ልጆቻቸውን አያስከትቡም። በብዛት ታዳጊ ሀገራት ጋር ነው ከምንም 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 ከበሽታ ጋር እየተያዘ ምንም አይነት በሽታ የሌለባቸው ንጹህ ሆነው ወደዚህ ምድር የመጡ ህፃናት ለክትባት የሚዳረጉት ማለት ነው። ያ ክትባት እንግዲህ ባለሙያዎች ብዙ ትንታኔ እዚህ ላይ መስጠት ይችላሉ። ያ ክትባት በተፈጥሮ ሰው እግዚአብሔር ሲፈጥረን ሰውነታችን ራሱ በሽታ ተከላካይ መቋቋም የሚችል እና በራሱም ደግሞ መዳን የሚችል ሰውነት አድርጎ ነው እግዚአብሔር የፈጠረልን። እነዚህ ክትባቶች ግን አንድ በሽታ በሚመጣብን ጊዜ የመድኃኒት ጥገኛ እንድንሆን፣ ራሳችንን በራሳችን ማከም እንዳንችል፣ የግድ በመድኃኒት እንድንድን የሚያደርጉ ክትባቶች ገና በተወለድን እንግዲህ በሁለተኛው ወይም በሶስተኛው ቀን የሚሰጠን ክትባት እና እየቀጠለ የሚሄደው ይሄ ነው። እንዴት የነሱ አጀንዳ ዋና አካል እንደሆነ ደግሞ የምታዩት አሁን ላይ ጭራሽ እንደ ግዴታ እየሆነ ነው። ልክ አሁን በመጣው በሽታ ምክንያት በአንዳንድ ቦታዎች ላይ እንደሚታወቀው ግዴታ እየሆነ ነው። ያልተከተበ አይንቀሳቀስም፣ ያልተከተበ እንዲህ አይሆንም እየተባለ ነው። በዚህ በህፃናትም የምታዩት ክትባት የሚባል ካርድ ደብተር አዘጋጅተዋል። ያ የክትባት ካርድ የሌለው ልጅ ትምህርት ቤት መግባት አይችልም የሚል ግዴታ ተቀምጧል። እንግዲህ ያው የልደት ካርድ አለ። የልደት ካርድ ብቻ በቂ አይደለም ልጅን ለማስመዝገብ በአሁኑ ጊዜ እንግዲህ በተለያዩ ትምህርት ቤቶች እንደሚጠየቀው ማለት ነው። የክትባት ካርድ ይባላል፣ ግዴታ ሆኗል። ስለዚህ ሰው ልጄን ትምህርት ቤት ለማስመዝገብ ግዴታ ሲሆን እየወሰደ ያስከትባል ማለት ነው። አንድን ነገር ግዴታ አድርገው ካመጡት መጀመሪያ በጣም መመርመር ያስፈልጋል። እውነት ለኛ አስበው ነው እንዴ? አንድ ሰው እኮ ጥቅም አለው ብሎ ካሰበ የግድ ግዴታ እኮ ሊቀመጥበት አይገባም። እኔ ራሴ ለምኜ አደርገዋለሁ ጥቅም ይሰጠኛል ብዬ ካሰብኩኝ ማለት ነው። ግን እነሱ ለህብረተሰብ ጥቅም ሳይሆን ራሳቸው ላስቀመጡት አጀንዳ ስለሆነ ግማሹ ሰው አስከትቦ ግማሹ ሰው ሳያስከትብስ የሚል ፍርሃት ስላለባቸው ብቻ ግዴታዎችን ያስቀምጣሉ። በቃ ያልተከተበ ልጅ ትምህርት ቤት አይገባም የሚል ግዴታ አስቀምጠዋል። ልክ ነገ microchip ያላስቀበረ ሰው አይገዛም፣ አይሸጥም፣ አይለውጥም እንደሚሉን ማለት ነው። በዚሁ አሁን ደግሞ የሚያለማምዱን በዚህ በወረርሽኙ ያልተከተበ እንዲሆን እንደሚሉት በዚህ በህፃናቱም ክትባት ያልተከተበ ልጅ ትምህርት ቤት እንዳይገባ ተደርጓል። እንግዲህ እንዲህ አይነት ነገር ከቅርብ ዓመታት በኋላ ነው የመጣው። በፊት ክትባት ካርድ የሚባል ነገር የለም። አሁን ግን እንደ ግዴታ ሆኖ በየትምህርት ቤቱ የሚጠየቅ ነገር ሆኗል። ወላጅም እንግዲህ ልጁን ለማስተማር እያለ ጤነኛ እግዚአብሔር ጤነኛ አድርጎ የፈጠረውን ጨቅላ ህፃን ማስከተብ ይጀመራል ማለት ነው። በጣም በሚገርም ሁኔታ በተከተበ ልጅና ባልተከተበ ልጅ መካከል እንግዲህ ምናልባት ያልተከተበ ልጅ ገጥሟችሁ ከሆነ በጣም የሚገርም ልዩነት ነው ያለው። በቅርብ በተግባር ከታዩት ውስጥ አንድ ልጅ ተከትቦ ምንም አይነት የተመጣጠነ ምግብ ቢበላ፣ የእናት ጡት በአግባቡ እስከ 2 ዓመት ያገኘ ህፃን ቢሆንም ክትባት የወሰደ ልጅ ብዙ ጊዜ ለበሽታ የመጋለጥ እድል አለው። ጉንፋንም ቢሆን ቶሎ የመዳን ነገር አይኖረውም። በጣም ጉንፋኑም ቢሆን አሽቶት ወደ ሳል ተቀይሮ እንደዚሁ ሌሎች በሽታዎችም ለባክቴሪያም፣ ለደም ማነስም፣ ለቶንሲልም፣ ልጆች የሚታመሟቸው በርካታ አይነት ህመሞች አሉና ለነዛ ህመሞች በጣም ተጋላጭ ይሆናሉ። የተመጣጠነ ምግብ እየበሉ የእናት ጡት እያገኙ ምንድን ነው የሆኑት ልጆቹ እስኪባል ድረስ ማለት ነው። ያልተከተበ ልጅ ደግሞ በተቃራኒው፣ ይሄ እንግዲህ በተግባር የታየ ምሳሌ ነው። ያልተከተበ ልጅ በሚገርም ሁኔታ ለበሽታ ተጋላጭነቱ በጣም የቀነሰ ነው። ምንም እንኳን እኛ በምናስበው ለባክቴሪያ የሚያጋልጥ ይሄ አለ አይደል ቆሻሻ ነገሮችን ወደ አፉ ቢያደርግ ለባክቴሪያ አይጋለጥም። በጉንፋን ቢይዘው ቶሎ በአንድ ቀን ይድናል። የግድ ሽሮፕ ሳይጠጣ ሆስፒታል ሳይሄድ ይድናል። በጣም ጠንካራ አካላቸው በጣም ጠንካራ ነው የሚሆኑት ያልተከተቡ ልጆች ማለት ነው። አይታችሁ ከሆነ ይህን እንግዲህ ወደፊትም መሞከርና ማጣራት ይቻላል። እና በክትባት የሚነሱን ወይም ደግሞ የሚወስዱብን ይህንን ነው። በተፈጥሮ ሰውነታችን እግዚአብሔር አምላክ ክብሩ ይስፋና ሰውነታችንን በጣም ጠንካራ በሽታ ተከላካይ በራሱ ብዙ ነገር መቋቋም የሚችል አድርጎ ነው የፈጠረው። ይሄንን የመቋቋም ነገራችንን በማሳጣት ለመድኃኒት፣ ለክትባቶች፣ እነሱ ለሚያመርቷቸው ነገሮች የግድኛ እንድንገዛ የግድ በዚህ በኩል እኮ ቢዝነስ ነው የሚሰሩብን፣ ንግድ ነው፣ ንግዳቸውን ነው የሚያጧጡፉብን። በሌላ በኩል ደግሞ የህዝብ ቅነሳ አጀንዳቸውን ጤነኛ ሰው እንዲቀንስ የማድረግ አጀንዳቸውን ነው የሚያስፈጽሙብን እና ያንን ነው እየነሱ ነው ያሉት። ስለዚህ ክትባት ሲባል ብዙ አይነት ነገር ቢኖረውም እኛ ግን ሳናውቀው እንዴት የአጀንዳቸው ሰለባዎች መሆናችንን የምታውቁት በእያንዳንዱ ቤት ያለ ህፃን መከተቡን ስታዩ ነው። ስለዚህ ይህን ነገር ቆም ብለን እንየው፣ እንመርምረው። ከዚህም በላይ ደግሞ ብዙ መረጃዎችን ፈልገን ባገኘን ቁጥር ራሳቸውን እነ ቢል ጌትስ ቅድም ባለው መንገድ እሱ እንኳን ልጁን አያስከትብም እና ባደጉ ሀገራትም ብዙም የለም። እነዚህ መረጃዎች እስቲ እንፈልግና ብዙዎችም ስለተጓዙበት በቲቪ ተደጋጋሚ ማስታወቂያ ስለተሰራበት ሳይሆን ቆም ብለን በማየት እንደው ቢያንስ ቀጣዩን ትውልድ መታደግ ከቻልን አሁን እንደ ልማድ እንደ ግዴታም ስለምናየው እንደ ወላጅ ኃላፊነትም እያየነው ስለሆነ ልጅን ማስከተብ ግን በፍጹም ያ እንዳልሆነ የሚያመላክት ነገር አለና እዚህ ላይ አጽንኦት ሰጥተን እንድናየው እኛ አልመሰለንም፣ የእነሱ አጀንዳ አልመሰለንም ይሄኛው። ለዚያም ነው ጨቅላ ልጆቻችንን አሳልፈን እየሰጠን የምንገኘውና እንመርምረው። መረጃዎችን ከዚህ የተሻለ search አድርጎ ማግኘት ይቻላል እና ለራስም ለቤተሰብም መቼም ህፃን ልጅ በአቅራቢያው የሌለ ሰው የለም። ራሱ ባይወልድ ቤተሰብ ውስጥ ይኖራል፣ ዘመዱ ጓደኛ ይኖራል እና እንደው ለሌሎችም እንተርፋለን፣ እንደው ነቃ ለማለት ይጠቅመናል እና የዚህ ህፃናትን ክትባት በተመለከተ በደንብ መረጃዎችን ሰብስበን ግንዛቤ ማግኘት ይቻላል። ነገር ግን ከነሱ የህዝብ ቁጥር መቀነሻ አጀንዳዎች መካከል ዋነኛው ክትባት መሆኑን ልናውቀው ይገባል። ሌላኛው ውርጃ ነው። ዓለማችን ላይ ከ116 በላይ ሀገራት ውርጃ የህዝብ ቁጥር መጨመርን ለመቆጣጠር ዋነኛው አማራጭ መሆኑን ተስማምተውበታል። ባለው ጥናት መሰረት ያደጉ ሀገሮች የህዝብ ቁጥር ፍጥነትን ከ1% በታች ለማድረግ ከሚወለዱ 1000 ህጻናት ውስጥ ከ201 እስከ 500 የሚጠጉ ህጻናት በውርጃ መሰናበት እንደሚገባቸው ጥናቱ ይጠቁማል። በማደግ ላይ ያሉ ሀገራት ሀገራችን ኢትዮጵያን ጨምሮ ብንወስድ ከመጠን በላይ በዝቷል ተብሎ የታሰበውን የህዝብ ቁጥር ለመቀነስ ከ500 በላይ ህጻናት በውርጃ መወገድ እንዳለባቸው ጥናቱ ያስገነዝባል። Ethiopian Demographic and Health Service ባጠናው ጥናት መሰረት ከሚወለዱ 100,000 ህጻናት ውስጥ ወደ 500 የሚጠጋው ህይወቱ እንደሚያልፍ ገልጸው ነበረ። አሁን ባለው መረጃ መሰረት በቀን ወደ 3000 የሚጠጉ ህጻናት በውርጃ ምክንያት እንደሚገደሉ ዶክተር ዮናስ አንቶኒ ከየኔታ ቲዩብ ጋር ባደረገው ቃለ ምልልስ ገልጾ ነበረ። አሁን ጥያቄው ይህ ውርጃ የሚባል ያውም ውርጃ የሚደረግበት ቀነ ገደብ ወይም ደግሞ ሳምንት ካለፈ በኋላ ማደግ በጀመረ ህፃን ላይ የሚደረገው ኢሰብአዊ የሆነ ከሃይማኖት አስተምሮ ውጭ የሆነ የውርጃ አሰራር እንዴት ኢትዮጵያ ውስጥ ሊገባ ቻለ የሚለው ነው። ውርጃ እንግዲህ እነሱ በተለያየ መንገድ ነው የሚጠቀሙበት። አንደኛው ለሰይጣን የሚደረግ መስዋዕት መሆኑ መዘንጋት የለበትም።
ኢሉሚናቲዎች ሁለት ነገር ባንዴ እየሰሩ ነው ያሉት። ቅድምም እንዳሉ በዚህ በኩል ክትባት ሲያደርጉ፣ በዚህ በኩል መድኃኒት እየሸጡ ነው። ክትባት እያመረቱ እየበለጸጉ ነው። እዚህ ጋም ደግሞ ውርጃን ሲያስፋፉ አንደኛ ለሳጥናኤላቸው ለአምላካቸው ማለት ነው መስዋዕት እየፈጸሙ ነው። የህፃን ደም ለሰይጣን ይገብራሉ እንደሚታወቀው። ሁለተኛ ደግሞ የህዝብ ቅነሳ አጀንዳቸውን ያሳካሉ። ውስጥ ለውስጥ ይህንን ነው እየሰሩ የሚገኙት። በዚህ የጭንገፋ ስራ ላይ የተሰማሩ አያሌ ክሊኒኮች በሁሉም የዓለም ሀገራት ላይ ተስፋፍተዋል። እነዚህ በቤተሰብ እቅድ ፕሮግራም family planning ስም የተመሰረቱት አብዛኞቹ ክሊኒኮች በዲሞክራቶች ፖሊሲ ውስጥ የሚደገፉ፣ በአጀንዳ 21 ላይ መስፋፋት እንዳለባቸው የታመነባቸውና በተለይ እነ ሂላሪ ክሊንተን ዲሞክራቶች የሚደግፉት፣ ሌላኛው ደግሞ እነ ጆ ባይደን እንግዲህ ይህንን ነገር የሚደግፉትና በዋናነት የሚያስኬዱት ነገር ነው። ኢትዮጵያ ውስጥ ውርጃ የተለመደ እንዲሆን ልክ አሁን ግብረ ሰዶምን፣ ህፃናትን መድፈር ሊያስለምዱን እንደሚፈልጉት ጥረት ያደረጉበትን መንገድ ስንመለከት ምን ያህል ጥበባዊ ባህሪ ተላብሰው እንደሆነ መገንዘብ እንችላለን። መጀመሪያ በቀጥታ በውጭ ፈንድ የሚደረጉ international ክሊኒኮችን ሀገራችን ውስጥ አስፋፉ። ይህን ያደረጉት በወቅቱ የነበረው እንግዲህ ቴድሮስ አድሃኖም ከቢል ጌትስ ጋር ተመሳጥሮ ትውልድ ሲያጨነግፍ እንደቆየ ይታወቃል። በ1949 ዓመተ ምህረት በጃንሆይ የጸደቀውና ሰብአዊ የሆነ የውርጃ ህግ ማለትም የእናትየዋ የጤና ሁኔታ አስጊ ከሆነ የሁለት ሰው ህይወት ከሚጠፋ በሚል ውርጃ እንዲፈጸም ህጉ ይደነግግ ነበረ። አሁን ያለው በተለይ ከ1994 የወጣው እንግዲህ በቀድሞ በኢህአዴግ ጊዜ ባለ ህግ በኢሉሚናንቲዎች ተጽዕኖ የተፈጠረበት ህግ ስለሆነ ምን ይላል? ከተደፈረች፣ ከዘመድ ካረገዘች፣ ልጁን ለማሳደግ አካላዊ ወይም ስነ ልቦናዊ ዝግጅት ከሌላት፣ ድሃ ከሆነች፣ የአእምሮ ህመምተኛ ከሆነች፣ ሊድን የማይችል የአካል ጉድለት በልጁ ላይ ካለ የሚሉ ልዩ ማዕቀፎች እንዲቀመጡ ሆነዋል። እነዚህ ማዕቀፎች እንግዲህ ያው ተቀመጡ ማለት ውርጃን የሚያበረታቱ ወይም ደግሞ እነዚህ ለእርግዝና ሰዎች እንዳይጠነቀቁ የሚያደርጉ ናቸው ማለት ነው። እንግዲህ ይህ ትልቅ አጀንዳ በቀን 3000 ህጻናትን እየማገደ ነው የሚገኘው ያውም በሀገራችን። ይሄ እንግዲህ የቆየ ጥናት ነው። እነሱ ጥናታቸው ላይ ያስቀመጡት ይሄ ኢትዮጵያ ህዝብ ቁጥር እድገት ከ1% በታች ለማድረግ ከሚወለዱ 1000 ህጻናት ከ500 በላይ እንግዲህ ከግማሽ በላይ የሚሆኑት መሞት አለባቸው። ይሄንን እንግዲህ ኢሉሚናንቲዎቹ ራሳቸው ያስቀመጡት ነገር ነውና ራሳቸው ችግሩን ፈጥረው ደግሞ የመፍትሄው አካል የሚሆኑ ሆነው የሚመጡበት problem reaction solution የተባለ chain ኣቸውን ተጠቅመው ውርጃ እንዳይኖር የሚለውን ሰብአዊ ጥያቄያችንን በሌላ ጥያቄ ደግሞ እንግዲህ አጋናው ይቀይሩታል። እና ውርጃን ለመቀነስ እየተባለ ደግሞ ውርጃን ለመቀነስ ብለው ያመጡት ሌላው መንገዳቸውም ራሱ የእነሱን አጀንዳ የሚያስፈጽም ሆኖ ልክ ቅድም በህፃናት ክትባት ብለን እንደ አነሳ ነው ይሄኛውንም ደግሞ እንዳለ ሙሉ ለሙሉ ተዘፍቀንበት እያንዳንዱ ቤት ሁሉም ሰው ተዘፍቆበት ያለውን ጉዳይ ነው። ውርጃን ለመቀነስ ብለው ደግሞ በሌላ በኩል ራሱን ችግሩን ያመጡና መፍትሄ ብለው የሚያመጡት ነገር አለ። ይሄ ምንድነው? ሁለተኛው ደግሞ ወሊድ መቆጣጠሪያ ነው። የቤተሰብ ምጣኔ family planning አንድ ሴት የሚኖራትን የልጅ መጠን መወሰን ስለምትችል ድንገተኛ እርግዝና ስለማያሰጋት በነፃነት መኖር እንድትችል ተብሎ እንግዲህ ነው የመጣው ይሄ ወሊድ መቆጣጠሪያ። እንደ አውሮፓውያኑ አቆጣጠር 1994 በግብጽ ዋና ከተማ ካይሮ ላይ በተደረገው International Conference on Population and Development በተሰኘው የህዝብ ቁጥር መቀነሻ ውላቸው መሰረት የቤተሰብ ምጣኔ ወይም family planning በሚለው ውስጥ ወደፊት መደረግ ያለበትን ዓላማ የሚለው ርዕስ ውስጥ በወሊድ መቆጣጠሪያና በቤተሰብ ምጣኔ ፕሮግራሞች በስፋት እንደሚሰሩ አስቀምጠዋል። በጣም የሚገርመው ጡት ማጥባት መበረታታት እንዳለበት ይገልጹና ምክንያቱን ሲገልጹ ግን አራርቆ መውለድን ያበረታታል ብለውታል። በሌላ አባባል አራርቆ መውለድ የሚባለው ፈሊጣቸው እንግዲህ free choice አድርገው ባቀረቧቸው የወሊድ መቆጣጠሪያዎች ጭምር እንደሚወሰኑ ይገልጻሉና በዚሁ ላይ በተስማሙት ውስጥ በቤተሰብ ምጣኔ ዙሪያ ተግባራዊ እርምጃ በሚለው ውስጥ የማንኛውም ሀገር መንግስት የቤተሰብ ምጣኔ አገልግሎትን የወሊድ መቆጣጠሪያ ዘዴዎችን የማስፋፋት፣ በቂ በጀት የመመደብ እንዲሁም በዓለም አቀፍ ደረጃ በግል ድርጅት ስም በ NGO ዎች ማለት ነው የሚንቀሳቀሱ እንደ ቢል ጌትስ እርዳታ ድርጅት፣ ሌሎችንም የእርዳታ ድርጅቶች መቀበልና ማስተናገድ ግዴታ እንደሆነ አስቀምጧል። በዚሁ መሰረት ይኸው የ1994ቱ ስምምነት በ2015 በቤተሰብ ምጣኔና በህዝብ ቁጥር ቅነሳ ደረጃ እቅዱን ማሳካት እንዳለባቸው ስምምነቱ ይጠቅስ ነበረ። ይህንንም በአብዛኛው እንደውም ካሰቡት በላይ አሳክተውታል። ከዚሁ ጋር ተያይዞ የመጣው የተረጋጋ የእድገት እቅድ ነው። በዚህ ላይ ደግሞ Family Planning 2020 የተባለ ሌላ የቤተሰብ እቅድ አስቀምጠዋል። SDG የተባለው ስምምነት 17 መሰረታዊ እቅዶችንና 169 target ኦችን ወይም ንዑስ እቅዶችን የያዘ ነው። የዓለም መንግስታት UN የተስማሙበት የ15 ዓመት እቅድ ነው። ይሄው እቅድ የሚሊኒየም እድገት እቅድ Millennium Development Goals ላይ እስከ 2015 እንዲፈጸም የታቀደውን አሳክተውታል። ይኸውም የወሊድ መቆጣጠሪያ እቅድ በየሀገሩ ኢትዮጵያን ጨምሮ እንዲሳካ የታቀደውን ያህል አሳክቷል። እቅዳቸው 2015ን ካጠናቀቁ በኋላ የተቀነሰው ህዝብ አልበቃ ብሏቸው በሚቀጥለው 15 ዓመት እናሳካለን ያሉትን አጀንዳ ሌላ አጀንዳ 2030 2030ን አጸደቁ። እዚሁ ላይ የወሊድ መቆጣጠሪያ ቤተሰብ ምጣኔ በሚባል ማሊያ ውስጥ ትኩረት ተሰጥቶት እንዲሰራ በእቅድ አስቀምጠውታል። ይህንኑ የወሊድ መቆጣጠሪያ እቅዳቸውን ግብ 3 ላይ በግልጽ አስቀምጠውታል። ይህ እቅድ በአጀንዳ 2030 ውስጥ በበጀት፣ በፖለቲካና ፖሊሲ እንዲሁም በተለያዩ service ኦች የታገዘ እንዲሆን እቅዱ አስቀምጦታል። ይሄም መተግበር የዓለም መንግስታት ድርሻ ነው ማለት ነው። እነዚህን ሌላ document እንግዲህ ለእኛም ሀገር መንግስት ገቢ ተደርጓል። አጀንዳ 2030 ላይ በተቀመጠው መሰረት ዓለማችን ላይ ካሉ 1.9 ቢሊዮን የሚደርሱ ከ15 እስከ 49 ዓመት ከሚሞላቸው ሴቶች ውስጥ 1.1 ቢሊዮን የሚሆነው የወሊድ መቆጣጠሪያ እንደሚያስፈልገው በመግለጽ ከዚህ ውስጥ 842 ሚሊዮን የሚሆነው ዘመናዊ የወሊድ መቆጣጠሪያ ዘዴዎችን እንደሚጠቀም፣ 80 ሚሊዮን የሚሆነው ደግሞ ባህላዊውን እንደሚጠቀም ይገልጻል። ኢሉሚናቲዎቹ እንደሚታወቀው ስራቸውን የሚሰሩት በተዘዋዋሪ ነው። ችግራችንን በመጋራት የመፍትሄ አካል መስለው ነው የሚመጡት እና አሁንም የወሊድ መቆጣጠሪያ ዘዴዎችን እንደ መፍትሄ አምጥተው እነሱ ግን በተቃራኒው የህዝብ መቀነሻ ዘዴያቸውን ነው እየተጠቀሙ የሚገኙት ማለት ነው። ከዚህ ጋር የህዝብ ቁጥርን ከመቀነስ ባሻገር ይሄ የወሊድ መቆጣጠሪያ በጣም እየተስፋፋ ከጊዜ ወደ ጊዜ በመጣ ቁጥር እንደሚታወቀው አዳዲስ በሽታዎች በእናቶቻችን ላይ እየተከሰቱ ነው የሚገኙት። አሁን በፊት ይሄ የጡት ካንሰር፣ የማህፀን በር ጫፍ ካንሰር እንደዚህ አይነት በሽታዎች ብዙም አልነበሩም በእናቶቻችን ጊዜና አሁን ላይ ግን በጣም ከጊዜ ወደ ጊዜ እየተስፋፋ ነው። የጡት ካንሰር ይባላል፣ ማህፀን ካንሰር ይባላል። በዚህ ምክንያት ብዙ እናቶች እየሞቱ ነው። በየቤቱ ብዙ ስቃይ አለ፣ ብዙ ህመም አለ እና እነዚህ ነገሮች ራሱ መነሻቸው ምንድን ነው? እነዚህ በፊት ያልነበሩ አሁን ደግሞ ከጊዜ ወደ ጊዜ እጅግ እየሰፉ የመጡ በሽታዎች ራሱ ምንድን ናቸው ብለን ስናስብ ከአንዱ ሊሆን ይችላል ይሄ ወሊድ መቆጣጠሪያ ማለት ነው። ራሱን የቻለ ጥናት የሚፈልግ ጉዳይ ቢሆንም እንደዚሁ ግን ያለ ጥናት እንኳን መገመት ከተቻለ ማንኛውም ነገር ጥቅም እንዳለ ሁሉ ጉዳት አለው። እንኳን ይሄ ለጉዳት ተብሎ ከመነሻውም የተሰራ ነገር ይቅርና ማንኛውም ከተፈጥሮ ውጭ የምንጠቀመው ነገር ሁሉ ጥቅም እንዳለ ሁሉ ጉዳትን መኖሩን እናውቃለን። እና እነዚህም የወሊድ መቆጣጠሪያ አማራጮች በእናቶች ላይ፣ በሴቶች ላይ ከወንዶች በተለየ መልኩ በሽታዎችን እያመጡና እየጨረሱ ነው ያሉት፣ ሰውን በህይወትም እየጨረሱ ነው ያሉት፣ ጤና ኢኮኖሚን እያዛቡ ነው የሚገኙት እና እነሱ ደግሞ እንደ ህዝብ መቀነሻም እየተጠቀሙበት ነው የሚገኘው። አሁን በርካታ አጀንዳዎች ናቸው ያሉት፣ ወደፊት ጨምረን ማየት እንችላለን። ግን እነዚህን ዛሬ ነጥለን ማየት የፈለግነው ለምንድን ነው? የእነሱ አጀንዳም መስለው አይታዩንም። ብዙዎች የሚኖሩበት ነው። ሁሉም ቤት ጥናት ብናደርግ አሁን በተለይ በከተማ እነዚህን ነገሮች ልጆቹን ማያስከትብ፣ የቤተሰብ ምጣኔን ማይጠቀም አለ ወይ? ወይስ ደግሞ እውነተኛ አላማቸውን አውቆ አማራጭ ስለሌለኝ በቃ ላድርግ ብሎ ነው ህዝቡ የሚጠቀመው ወይስ ባለማወቅ ይጠቅመኛል ብሎ ስላሰበ ወይም 10 ጊዜ ቲቪ ማስታወቂያ ስለተሰራለት? አንድ ነገር ቅድም እንዳልነው ወይም በግዴታ መልኩ ከመጣ፣ እንዲህ ካላረክ እንዲህ አይሆንም ከተባለና በተደጋጋሚ በየቲቪው፣ በየሬዲዮ፣ በየድራማው ማስታወቂያ ከበዛ በቃ ቆም ብለን መመርመር አለብን። አሁን ከዚህ በኋላ ማለት ነው። አብዝተው ባላቸው አማራጭ ህዝብ ላይ የሚረጩት ነገር በጣም ሊጎዳን ያሰበን ነገር ነው ማለት ነው። እና እንደ አማራጭ ታዲያ እነዚህ ነገሮች ክትባቱ ችግር የለውም፣ ግን አሁን የቤተሰብ ምጣኔን በተመለከተ ታዲያ ምንድን ነው ማድረግ የሚቻለው? ይሄ ነገር የእነሱ የሴራ ውጤት ከሆነ፣ ይሄ ነገር ለጤና የሚጎዳ ከሆነ ታዲያ ሰው እንዴት ነው ራሱን መጠበቅ የሚችለው? እንዴት ነው መጥኖ መውለድ የሚችለው? ካለው የኢኮኖሚም ከጤናም ከምንም ጉዳይ አንጻር ካየነው እንዴት ነው የሚለውን ነገር እንግዲህ በቀጣይ መርሃ ግብራችን ቤተክርስቲያንስ ምን ትላለች በዚህ ጉዳይ፣ አባቶች ምን ይላሉ? ሌላስ አማራጭ አለ ወይ? ከነሱ ጥቃት ውጭ የሆኑ ህይወትን በተገቢው መንገድ ለመኖር ሌላ አማራጭስ አለ ወይ የሚለውን በቀጣይ ፕሮግራሞቻችን ውስጥ ለማንሳት የምንሞክረው ነው የሚሆነው። ለዛሬ ግን እነዚህን የመረጥንላችሁ በተደጋጋሚ ለመናገር እንደሞከርነው በጣም ተላምደናቸውና የእነሱ አጀንዳ መሆናቸውን እንኳን ሳናውቅ ተለማምደናቸው እየኖርናቸው ያሉ ነገሮች ስለሆኑ ነው። ሌሎችም በርካቶች አሉ። ወደፊት ለማየት እንሞክራለን። የዛሬውን መረጃ እንደዚህ አጠናቅረን ያቀረብንላችሁ መረጃዎቹን ያገኘነው ከማርክ አቢሲኒያ እና ከኢትዮጵ ቲዩብ የዝግጅት ክፍል መሆኑን እናሳውቃችሁ እንወዳለን። ስላዳመጣችሁን እናመሰግናለን።